በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኦ መደለዋን ለገጸ ሰማይኑ ተአምሩ ፈክሮቶ ወተአምረ መዋዕልሰ እፎ ኢተአምሩ። የዘመኑን ምልክት መለየት አትችሉምን? የማቴዎስ ወንጌል ምዕራፍ 16 ቁጥር 3። በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ቸርነቱን ያበዛልን መግቦቱን ያላቋረጠብን ይቅር ያለን የወደደን አጎንብሶ ቀና ያደረገን ቆስሎ የፈወሰን ሞታችንን ወስዶ ሕይወቱን የሰጠን መድኃኔ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለጥቂት ደቂቃ ወንጌላዊው ማቴዎስ በምዕራፍ 16 ቁጥር 3 ላይ የመዘገበውን ኃይለ ቃል መነሻ በማድረግ የዛሬውን ማለዳ መልእክት እናደምጣለን። እንዲህ ይላል። ኦ መደለዋን ለገጸ ሰማይኑ ተአምሩ ፈክሮቶ ወተአምረ መዋዕልሰ እፎ ኢተአምሩ። የዘመኑን ምልክት መለየት አትችሉምን ይላል። ይሄ ቃል መጠይቃዊ ቃል ነው። ጥያቄውን የተጠየቁ ፈሪሳውያንና ሰዱቃውያን ናቸው። ጥያቄውን ያቀረበው የሚሰወረው የሌለ ማእምረ ኅቡዓት መድኃኒታችን ኢየሱስ ክርስቶስ ነው። በዚህ መጠይቃዊ ቃል ተነስተን የምንማረው የዘመኑን ምልክት በመረዳት ከኃጢአት ወደ ጽድቅ ከክፋት ወደ ደግነት እንድንመለስ ለማሳሰብ ነው። በዚህ ኃይለ ቃል ተነስተን የምንማረው እንዲሁ አይደለም። ክብር ይግባቸውና የቀደሙ አባቶቻችን በክረምት መግቢያ በበዓተ ክረምት እንዲነበብ ከወሰኑት መጽሐፍ ቅዱሳዊ ምንባብ መካከል አንዱን ነው መነሻ ያደረግነው። ወገኖቼ አባቶቻችን መቼ የትኛው መጽሐፍ መነበብ እንዳለበት፣ ለየትኛው ቀን ምን አይነት አገልግሎት መሰጠት እንዳለበት ስርዓት ሰርተውልናል። ክብር ለአባቶቻችን ይሁን። አባቶቻችን የሰሩልን ስርዓት የተደነቀ ነው። አባቶቻችን የሰሩልን ስርዓት የሚያኮራ ነው። ኦርቶዶክሳዊት ተዋሕዶ ቤተክርስቲያን የተደነቀ ስርዓት ያላት፣ የተወደደ ስርዓት ያላት ድንቅ ቤተክርስቲያን ናት። ስርዓቷ መደበላለቅ የሌለበት፣ መከባበር ያለበት፣ ወቅትንና በዓላተ ቅዱሳንን መነሻ አድርጋ የምታስተምር ቤተ ክርስቲያን ናት። ወገኖቼ የቤተ ክርስቲያናችን ጌጠኛ ስርዓት መከባበርን መሰረት ያደርጋል። ለምሳሌ ሰኔ 20 ቀን ያከበርነውን ሕንጸተ ቤተ መቅደስ የተሰኘውን በዓል አስታውሱ። ጳውሎስና በርናባስ ፊልጵስዩስ ወርደው ሕዝቡን አስተማሩ። ቀና ልብ የነበረው ሕዝብ የተሰጠውን ትምህርት አምኖ ተቀበለ። ወደ ቤተ ጣዖት አትሂዱ የሚል ወሳኝ ትምህርት የተላለፈበት ጊዜ ነበር ያ ወቅት። ሕዝቡ ወደ ቤተ ጣዖት አትሂዱ የሚለውን ትምህርት ተቀበለ። ወገኖቼ ወደ ቤተ ጣዖት መሄድ ከእግዚአብሔር ጋር መጣላት ነው። ወደ ቤተ ጣዖት አትሂዱ ብለን ስናሳስብ መስዋዕት ወደምናቀርብላቸው በጥንቆላ ወደሚተዳደሩት አትሂዱ ማለታችን ብቻ አይደለም። ለአንዳንዶቻችን ገንዘባችን ጣዖት ሆኖብናል። ገንዘቤ እስካለ ድረስ ማን ይነካኛል የምንል፣ ለአንዳንዶቻችን ስጋዊው ተክለ ቁመናችን ጣዖት ሆኖብናል። መልኬ እስካለ ድረስ እንደወደድኩ እኖራለሁ በሚል ትምክህት፣ ለአንዳንዶቻችን ዘራችን ጣዖት ሆኖብናል። እነ እገሌ እስካሉ ድረስ ልክ አገባሃለሁ ብለን በዛቻ መንፈስ መኖራችን። ወደ ቤተ ጣዖት አትሂዱ አሉ ጳውሎስና በርናባስ። ሕዝቡም እሺ በጄ ብሎ ተቀበለ። ወደ ቤተ ጣዖት አትሂዱ ካላችሁንስ ቤተ እግዚአብሔር ስሩልን አሏቸው። ይሄን ጥያቄ ተጠይቀዋልና እንችላለን በሚል ትምክህት ወደ ቤተ ክርስቲያን ስራ አልገቡም። ስርዓቷ ድንቅ ነው ተዋሕዶ። ይሄ ጥያቄ የቀረበላቸው ጳውሎስና በርናባስ ከውሳኔው በፊት ከኛ የሚቀድሙ አባቶች አሉና ከእነርሱ ጋር እንማከርበት ብለው ለጴጥሮስና ለዮሐንስ መልእክት ላኩባቸው። ልብ በሉ ወገኖቼ፣ ወደዚህ ሐሳብ የገባሁት ቤተ ክርስቲያናችን ስርዓቷ የተወደደ ነው። ከስርዓቷ አንዱ መከባበራችን ነው። ዛሬ እኮ ትውልዱ እየተናናቀ ነው። ማነው በልጆቹ የከበረ አባት? ማነው በመንፈሳዊ ልጆቹ ክብር የተቸረው አባት? ወገኖቼ የተዋሕዶ ነን ካልን በተወደደ ስርዓቷ በመከባበር ጸጋ ልንኖር ያስፈልጋል። ስርዓቷ ድንቅ የሆነው ተዋሕዶ በክረምት መግቢያ እንዲነበብ ከወሰነችው ምንባብ አንዱን ኃይለ ቃል ነው ለዛሬ ትምህርት የወሰድነው። ከኔ ጋር ናችሁ ወገኖቼ? እግዚአብሔር ከሁላችን ጋር ይሁን። ክረምት ማለት ከርመ ከረመ ከሚል የግዕዝ ግስ የወጣ ቃል ነው። የልምላሜ፣ የዘር፣ የዝናምና የደመና ጊዜ ነው። ይሄ ወቅት ስለ ስነ ፍጥረት መገኛና ግኝት፣ ፍጡርን ከፈጣሪ መጋቢውን ከተመጋቢው ለይቶ የሚያስረዳ በጸደይና በመጸው መካከል ያለ ክፍለ ዘመን ነው። 91 ቀን ነው ክረምቱ፣ ከሰኔ 26 እስከ መስከረም 25። ይሄንን ወቅት ክረምት ብላ ቤተ ክርስቲያን ታስበዋለች። እናንተ ዘመናውያን ወጣቶች አባቶቻችን ያኖሩልንን የተወደደ የትምህርትና የስርዓት ሂደት አስተውሉ። ከሰኔ 26 እስከ መስከረም 25 ድረስ ያለውን 91 ቀን ዘመነ ክረምት ብላ ቤተ ክርስቲያኒቱ ከክረምት ጋር በተያያዙ ምሳሌያት ታስተምራለች። ክረምትን የሰራልን አምላካችን እግዚአብሔር ነው። ነቢየ እግዚአብሔር ዳዊት በመዝሙር 73 ቁጥር 16 ላይ አንተ ፈጠርከ ፀሐየ ወወርሃ፣ ፀሐይንና ጨረቃን የፈጠርክ አንተ ነህ። ወአንተ ገበርከ አድባረ ወምድረ ኩሎ፣ ፀሐይና ጨረቃን ብቻ አይደለ የምድር ተራሮችንም ሁሉ አንተ ሰራህ ይለዋል። ወገኖቼ ሰማይ ጠቀስ ሆኖ በአድናቆት የምንመለከተው የአፈር ክምር ተራራ በእግዚአብሔር የተሰራ ብቻ አይደለም። ነቢዩ መሰራቱን ነግሮ ድንቁን አልከለከለንም። በሌላ ምስጋናው ተራሮችን የመዘንክ አንተ ነህ ይለዋል። ተራራን መፍጠር ብቻ አይደለም፣ በሚዛን መዝኖ በኪሎ የሚያውቀው አምላክ ነው። ክረምተ ወሐጋየ ዘአንተ ፈጠርከ፣ ክረምትን በጋን ያዘጋጀህ አንተ ነህ ይለዋል። በቃሉ እብለት በመንግስቱ ሽረት የሌለበት የሰማይን መስኮት ከፍቶ ምድሪቱን በጠል የሚያረሰርስ ክረምትና በጋን ያዘጋጀ መድኃኔ ዓለም ክብር ለስም አጠራሩ ይሁን። ወገኖቼ ክረምት የእግዚአብሔር ጸጋ ነው። በዘመነ ክረምት ከአራቱ ባህርያት አንዱ ውሃ ይሰለጥናል። ውሃ አፈርን ያጥባል፣ እሳትን ያጠፋል። ይሄ የዘመነ ክረምት መግቢያ ቅድም እንዳልኩት ከሰኔ 26 እስከ መስከረም 25 ነው እንበል እንጂ እንደገና ደግሞ ከሶስት ጉዳዩ ይከፈላል። ይሄ 91 ቀን በሶስት ተከፍሎ የተለያየ ትምህርት ይሰጥበታል። የመጀመሪያው ከሰኔ 26 እስከ ሐምሌ 19 ያለው 23 ቀን ነው። ከመሬት ብነት ከውሃ ትነት የሚገኙ ጉምና ደመና በብዛት ይመላለሱበታል። ዘር ተዘርቶ ይበቅላል፣ እጽዋት ይለመልማሉ። ይሄ ወቅት ዘመነ ክረምት ይባላል። አባቶቻችን በክረምቱ መግቢያ መነበብ ያለበት ወንጌል የማቴዎስ ወንጌል ምዕራፍ 16 ቁጥር 1 እስከ 12 ያለው ነው ብለው ስርዓት ሰርተዋል። ለዚህ ነው ከማቴዎስ ወንጌል ምዕራፍ 16 ቁጥር 3 ላይ ተመስርተን ትምህርታችንን የጀመርነው። ወደ ሐሳቡ ጥልቅ እንግባ። ቅዱስ ማቴዎስ ፈሪሳውያንና ሰዱቃውያን ቀርበው ሊፈትኑት ከሰማይ ምልክት እንዲያሳያቸው ለመኑት ብሎ ይጀምራል። ፈሪሳውያን ለወጋቸው የሚጠነቀቁ፣ ግብዝነት መገለጫቸው የሆነ ትንሣኤ ሙታን አለ ብለው የሚያምኑ ቡድኖች ናቸው። ሰዱቃውያን ትንሣኤ ሙታን የለም ብለው የሚያስቡ ከፈሪሳውያን በተናጥል ጎራ የቆሙ ናቸው። ሁለት የማይስማሙ አካላት ኢየሱስን መድኃኔ ዓለምን ሊፈትኑት ከሰማይ ምልክት አሳየን ብለው ለመኑት ይላል። ከየት ምልክት አሳየን? ከሰማይ። ከምድር አጥተው ነው ወይ ከሰማይ የጠየቁት? ከምድር ጎድሎ ነው ወይ የሰማዩን አምጣ ያሉት? እዚሁ ማቴዎስ 15 መጨረሻ ላይ ስትመለሱ አበርክቶ ሲያበላ አይተዋል። አበርክቶ ጥቂቱን አብዝቶ ብዙ ሺህ ሕዝብ ሲመግብ ተመልክተዋል። የምድሩ ምልክት አላጠግባቸው ብሎ ዓላማቸው ፈተና ስለሆነ ከሰማይ ምልክት አሳየን አሉት። አንዳንድ ያልታደለ ሰው እንደዚህ ነው ወገኖቼ። አበርክቶ ሲያበላ ከማየት በላይ ልብ የሚያሳርፍ ምልክት ከወዴት ይገኛል? ኢትዮጵያውያን በልተን የጠገብነው ጠጥተን የረካነው የመድኃኔ ዓለም በረከት ስላልጎደለ እንጂ ዕለት ዕለት የኑሮው እሳት እያቃጠለው ድሃው በመኖርና በመሞት ትግል ውስጥ አይደለም ወይ ያለው? በረከቱን አላቋረጠብንም መድኃኔ ዓለም፣ እናመሰግነዋለን።
በረከቱን አላጎደለብንም። መድኃኔ ዓለም ከፍ ከፍ እናደርገዋለን። እኛ ኢትዮጵያውያን የምንኖረው በጥረታችን አይደለም፣ በበረከት። እንዲያውም ምን ይላል መጽሐፍ? ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው ይላል። ወገኖቼ ልማድ ሆኖብን ካልሆነ በቀር ዘይቱ ተወደደ፣ ጤፉ ጣራ ነካ የምንለው በልማድ ነው። ድሮስ ቢሆን በገንዘባችን በልተን ነው ወይ የምናድረው? እንዴ እኔ የቀደሙ አባቶቼን አስታውሳለሁ። በ100 ብር ደሞዝ 8 ቤተሰብ የሚመሩ ወላጆች እኮ አሉ። አሁን እንኳ እዚህ ያሉ አረጋውያን እድል ሰጥቼ ጡረታ የምታገኙት ስንት ነው ብዬ ብጠይቃቸው 150 ብር ነው ሊሉኝ ይችላሉ እስክደነቅ ድረስ። በዚህ ግን ብዙ ቤተሰብ ይመራሉ። ኢትዮጵያውያን እኛ የኖርነው ባገኘነው የገቢ መጠን ልክ አይደለም። የምድሪቱ የነፍስ ወከፍ ገቢ በየትኛውም የዓለም ሚዛንና የሂሳብ ቀመር ቢሰራ ኢትዮጵያውያን ገቢያችን ኢምንት ነው። እኛ የምንኖረው በመድኃኔ ዓለም በረከት ነው። ጥቂቱን እያበዛ ጎዶሎውን እየሞላ ከምድር አበርክቶ ሲያበላ አይተው አላምን ብለው የሰማይ ምልክት አሳየን ብለው ሊፈትኑት መጡ ይላል። ወገኖቼ ፈታኝ ከመሆን እግዚአብሔር ይሰውረን። አንዳንድ ሰው ለፈተና የተሰራ ሰው አለ። ፈታኝ ነው፣ እንቅፋት ነው። ወደፊት እንዳትራመዱ ወጥሮ የሚይዝ ነው። አንዳንድ ሰው ለፈተና የተሰራ ነው። ፈሪሳውያንና ሰዱቃውያን ከሰማይ ምልክት አሳየን አሉት። በሌላ ንባብ መምህር ሆይ ካንተ ምልክትን ልናይ እንወዳለን ሲሉ እንደጠየቁት ያወሳል። ያሁኑ ከሰማይ ምልክት አሳየን ነው። የቀደመው ጥያቄ ካንተ ምልክት ማየት እንፈልጋለን አሉት። መድኃኒታችን ለጥያቄ መልስ የሰጠበት ጥበብ ሁለት ነው ወገኖቼ። ለጠየቀ ሁሉ መልስ አይሰጥም። ለጠየቀ ሁሉ መልስ አይሰጥም። አንዳንድ ጊዜ ልጆቻችን ያልሆነ ጥያቄ ሲጠይቁ እንዲህ አይነት ጥያቄ ሁለተኛ እንዳይደግምህ ብላችሁ ናላውን በኩርኩም አታዙሩት፣ ሌላ በሽታ መጨመር ነው። አንዳንዱ በዝምታ የሚታለፍ ነው። በጥበብ የሚመለስ መልስ አለ። ምልክት አሳየን ሲሉት ለጥያቄያቸው እውር አብርቼ ሽባ ረትቼ በለምጽ ደዌ የነደደውን ደምግባት ሰጥቼ ወይስ ምን ላሳያችሁ አላላቸውም። መልሱ መሆን የነበረበት እንደዛ ነው። ምን አለ? እኔ እስቲ ይሄን መልስ ከመመለሴ በፊት ጥያቄ ልጠይቃችሁ አላቸው። የዮሐንስ ጥምቀት ከሰማይ ነበረች ከምድር አላቸው። ያላሰቡት ጥያቄ ስለሆነ ወደ ጥግ ዘወር አሉና ምን እንበለው ተባባሉ። ወገኖቼ ሳትዘጋጁ አትፈትኑ። ምን እንበለው አሉ። ከሰማይ ነው ብንለው ለምን በዮሐንስ ጥምቀት አላመናችሁም ይለናል። ከምድር ነው ካልነው ሰው በድንጋይ ደብድቦ ይገድለናል። ስለዚህ ምን እንበለው አሉ። አናውቅም እንበለው አሉ። መጡና መድኃኔ ዓለምን ጌታ ሆይ አሁን ጠየቅከን አይደል? አዎ። የዮሐንስ ጥምቀት ከሰማይ ትሁን ከምድር አናውቅም አሉት። ባለቤቱ ምን አለ? እኔም ይሄን ስልጣን፣ ይሄን ስራ፣ ይሄን ተግባር በምን ጥበብ በምን ኃይል እንደማደርግ አልነግራችሁም አላቸው። አሁን ደግሞ በምድር አበርክቶ ሲያበላ አይተው ዓላማቸው ፈተና ነውና ሊፈትኑት ከሰማይ ምልክት አሳየን አሉት። ወገኖቼ ፈታኝ የማይጥለው የፈተናን ውል ፈቶ ከፈተና ነፃ የሚያደርገው መድኃኔ ዓለምን ፈተኑት። ጎረቤት ፈተና የሆነባችሁ፣ በዘመድ የምትፈተኑ፣ በልጅ የምትፈተኑ፣ ጤና በማጣት የምትፈተኑ፣ የተለያየ ፈቱ ዛሬ በመድኃኔ ዓለም ሰገነት በምስክርነት ቃል ደግፋችኋለሁ። ፈተናችሁ ያልፋል፣ እረፍታችሁ ይመጣል፣ እንቆቅልሻችሁ ይፈታል። በተረጋጋ መንፈስ ትኖራላችሁ። መድኃኔ ዓለምን ይዞ ማናፈረ? አስተውሉ። ከሰማይ ምልክት አሳየን አሉት። ሊፈትኑት፣ ያዙልኝ፣ ሊፈትኑት። እርሱ እንዲህ አላቸው፣ በመሸ ጊዜ ሰማዩ ቀላ ትላላችሁ። በመሸ ጊዜ ሰማዩ ቀልቷልና ዛሬ ብራ ይሆናል ትላላችሁ። ማለዳ ሰማዩ ደምኖ ቀልቷልና ዛሬ ይዘንማል ትላላችሁ። አዎ ቀና እያልን ሰማይን እያየን አሁን ክረምት መጣ አይደል? የዘመነ ክረምት ንባብ ነው ብያችኋል ነበር። ቀና ብለን ሰማዩን እናይና ዛሬ ብራ ነው እንላለን። ትናንት ማለዳ ዝናብ ነበረ። ዛሬ መድኃኔ ዓለም አመቻቸው ለራሱ ለበረከት ሰራልን። ሰማዩን ቀና ብላችሁ ተመልክታችሁ ቀልቷልና ብራ ይሆናል ትላላችሁ። ደግሞ የሰማዩን ፊት እንደገና ቀልቷልና ዛሬ ይዘንማል ትላላችሁ። የሰማዩን ፊት የለያችሁ እናንተ የዘመኑን ምልክት መለየት አትችሉምን? አላቸው። ኦ መደልዋን ለገጸ ሰማይኑ ተአምሩ ፈክሮቶ ወተአምረ መዋዕልሰ እፎይ ተአምሩ። የሰማዩን ምልክት መገምገም የቻላችሁ እናንተ የዘመኑን ምልክት መለየት አትችሉምን? አላቸው። ይህንን መጠይቃዊ ቃል ከጠየቀ በኋላ አስረጅ ጨመረላቸው። ክፉና አመንዝራ ትውልድ ምልክትን ይሻል አላቸው። ምን አይነት ትውልድ? ክፉና አመንዝራ። ክፉ ማለት የማያምን ማለት ነው። እኛ ክፉ የምንለው አበድረን ብለነው የከለከለውን፣ ጎዳና አግኝተነው የገላመጠንን፣ ስራችንን ለማደናቀፍ ከፊታችን የቆመብንን ክፉ እንለዋለን። እንዲህ አይነቱ አይደለም በመጽሐፍ ቅዱስ አገላለጥ ክፉ የሚባለው። ክፉ ተብሏል ሰይጣን። ክፉ ማለት የማያምን ማለት ነው። እንደገና ክፉና አመንዝራ ትውልድ አለ። አመንዝራ በዚህ አገባቡ የማይጸና ማለት ነው። ከሩካቤ ጋር ግንኙነት የለውም። ክፉና አመንዝራ ትውልድ ምልክትን ይሻል። ወገኖቼ በጣም ይደንቀኛል ይሄ ቃል። ምልክት ሰሪ ተአምር ሰሪ መጣ ሲባል በኩርቱ ፌስታል ልብሳችንን እያንጠለጠልን እንንከራተት የለ። አዲስ ጠንቋይ መጣ ሲባል እዚያ አንደኛ ነን። አዲስ ጸበል ፈለቀ አዳነ ሲባል እዚያም አንደኛ ነን። ደግሞ አውቅልሃለሁ የሚል መናፍቅ ፓስተር ተነሳም ሲባል እዚያም አንደኛ ነን። እግዚአብሔር ይማረን ወገኖቼ። ምልክት ባለበት የምንንከራተት ደካሞች። ክፉና አመንዝራ ትውልድ ምልክትን ይሻል። ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም አለ። ዮናስ በዓሣ አንበሪ ሆድ 3 መዓልትና ሌሊት እንዳደረ የሰውም ልጅ እንዲሁ 3 ሌሊትና መዓልት በመቃብር ያድራል አለ። ይህንን ቃል ሁሉ ያነበዋል። ዮናስ በዓሣ አንበሪ ሆድ ውስጥ 3 ቀን አየር ሳያጥረው የዓሣ ነባሪው የውስጥ ሰውነት እንደ መጋዝ ሳይገዘግዘው ሕይወቱን ሳይነሳው 3 ቀን በዓሣ አንበሪ ሆድ አድሮ እዚያች ነነዌ ከተማ ሊሰብክላት ተፍቶታል። ይሄ ይደንቃል አይደል? በዓሣ ነባሪ ሆድ ውስጥ ዮናስ ማደሩን ራሱን እያወዛወዘ ተደንቆ የሚሰማው መናፍቅ የእመቤታችንን ማኅፀን ዓለም አድርጎ አደረባት፣ እሷ እናቱ ናት ሲባል ለመቀበል ይቸገራል። እንዴት አይነት ስካር ነው! እንዴት አይነት ህመም ነው! ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም አለ። ከዚህ በላይ ምልክት ከወዴት ይገኛል ወገኖቼ? ይሄንን የሚያውቁትን የብሉይ ኪዳን ታሪክ ከተረከላቸው በኋላ ምን አለ ይላል? ትቷቸው ሄደ ይላል። ምን ብሏቸው? ወገኖቼ መድኃኔ ዓለም አይተወን፣ አሜን በሉ። እሱ ከተወን ምን ይውጠናል? እሱ ከተወን የት እንሸሸጋለን? እሱ ከተወን ምን መጠጊያ አለን? አዎ እሱ ልጆቹን የሚተውበት አንጀት የለውም። እንዲያውም ይጠይቃል ኢሳይያስ፣ እናት የወለደችው ልጇን ትረሳ ዘንድ ትችላለችን? አለ። መልሱልኝ እስቲ፣ እናት የወለደችው ልጇን ትረሳ ዘንድ ትችላለችን? አቤት አትረሳም ነው ምንለው። አዎ ግን ምን አለ መጽሐፉ? አዎ እሷ ትረሳ ይሆናል አለ። ወልደው የጣለው አሏ።
ወልደው የጣሉ አሉ። ለምን ቢባል ቸግሮኝ ግራ ገብቶኝ ሊሉ ይችላሉ። ሚዛኑን አናውቀውም። እሷ ትረሳ ይሆናል፣ እኔ ግን አለ በአንጻር እኔ ግን አልረሳሽም፣ በእጄ መዳፍ ቀርጬሻለሁ። የማይተወን የማይረሳን መድኃኔ ዓለም በዙፋኑ አለ። ዘመድ ሊረሳ ይችላል፣ ወዳጅ ሊከዳ ይችላል፣ ያመንነው ሊተወን ይችላል። የማይተወን መድኃኔ ዓለም አለ። ኧረ ክብር ስጡት እባካችሁ። አሁን ግን ምን ይላል ንባቡ? ትቷቸው ሄደ። መልሱልኝ፣ ምን ብሏቸው? ትቷቸው የሄደው ፈታኞቹን ነው። አያችሁ፣ የሚማጸኑትንማ አይተውም፣ ደጅ የሚጠኑትንማ አይተውም። ፈታኞቹን ትቷቸው ሄደ ይላል። ቀጠለና ደቀ መዛሙርቱን ከጻፎችና ከፈሪሳውያን ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁና ተጠበቁ አላቸው። እንዳልተዋችሁ ትቻችሁ እንዳልሄድ ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁና ተጠበቁ አላቸው። ደቀ መዛሙርት ይሄንን ያለን እንጀራ መያዝ ስለረሳን ይሆን እንዴ አሉ። አልተግባቡም። እንጀራ መያዝ ስለረሳን ይሆን አሉ። መድኃኒታችን እናንተ እንጀራ ስላልያዝን ነው ብላችሁ እንዴት በልባችሁ ይሄን ታስባላችሁ አለ። ያሰቡትን አውቆ ይላል ንባቡ። ወገኖቼ እዚህ ውስጥ መድኃኔ ዓለም የማያውቀው በመድኃኔ ዓለም ያልታወቀ ሰው የለም። ያውቀናል፣ ያውቅብናል፣ ያውቅልናል። በደንብ ተረዱ። አሁን አጠገብሽ ያለች ልጅ ብትኖርሽ እማዬ ልጅሽ እንኳ በልቧ ምን እንደምታስብ አንቺ አታውቂም። ቤተሰብ በልቡ ምን እያሰበ እንደሆነ አናውቅም። አሁን እዚህ ቁጭ ብላችሁ አባቶቼ ምን እያሰባችሁ እንደሆነ እኔ አላውቅም። መድኃኔ ዓለም ግን ያውቀዋል። በልባችን ያለውን ይረዳል። በልባቸው ያሰቡትን አውቆ እናንተ እምነተ ጎደሎች ትዝ አይላችሁምን? አታስተውሉምን? ለ5,000 ሰው ከአምስቱ እንጀራ ስንት መሶብ አነሳችሁ? ለ4,000 ሰው ከሰባቱ እንጀራ ስንት መሶብ ተርፎ አነሳችሁ አላቸው። እንዴት ይሄ ይረሳል አለ። ወገኖቼ ቢረሳ ቢረሳ መድኃኔ ዓለም ያደረገው ቸርነት እንዴት ይረሳል? ቢረሳ ቢረሳ በዕለተ ዓርብ ቀራንዮ ላይ እርቃኑን ተሰቅሎ የከፈለልን ውለታ እንዴት ይረሳል? ቢረሳ ቢረሳ የእኛን የርኩሳንን ምራቅ ስለኛ ብሎ መቀበሉ እንዴት ይረሳል? ቢረሳ ቢረሳ ጨካኝ ወታደሮች በአንገቱ እንደ እንስሳ ገመድ አስገብተው በደረቱ ሲደፉት በላዩ ላይ በጀርባው ላይ በቅሎ ሲነዱበት ያ የከፈለልን ቁስል እንዴት ይረሳል? ቢረሳ ቢረሳ ከኋላ ያለው በገመዱ ቢጎትት በጀርባ ቢወድቅ በደረቱ ላይ በቅሎ እየነዱ ያላገጡበት ያ ማላገጥ እንዴት ይረሳል? ቢረሳ ቢረሳ ለንጊኖስ ከተግባሩ ሲመለስ ሮጦ መጥቶ ከገዳይነት ተባበርኩ ለማለት ጎኑን በጦር ሲወጋው ስለኛ ብሎ ያን ጦር ሲታገስ ይሄ እንዴት ይረሳል? ትዝ አይላችሁም? አታስተውሉም አላቸው። ልመለስ። ከዚህ ክፍለ ምንባብ አንዷን ኃይለ ቃል ብቻ ነው ለዛሬ ማለዳ የወሰድነው። ምን የሚለውን? የዘመኑን ምልክት መለየት አትችሉምን የሚለው። እግዚአብሔር ዘመኑን ይግለጥልን ወገኖቼ። ይሄ ዘመን ልንለየው የሚገባ ዘመን ነው። ቀኖቹ ክፉዎች ናቸው ይላል። የከፋ ቀን መሆኑን ሐዋርያው ነግሮናል። ይሄ ዘመን የከፋ ቀን ገሃድ የሆነበት ዘመን ነው ወገኖቼ። ከዚህ ዘመን ውጪ ክፉ ዘመን ከወዴት አለ? ይሄ ዘመን እኮ እናትና ልጅ የተጨካከኑበት ዘመን ነው። ይሄ ዘመን እኮ እኔና እናንተ ያለ ርኅራኄ የተገዳደልንበት ዘመን ነው። ይሄ ዘመን እኮ በፖለቲካ ስካር ጎረቤት ከጎረቤቱ ያልተማመነበት ዘመን ነው። ይሄ ዘመን ጆሮን ጭው የሚያደርግ መከራ በየደቂቃው የምንሰማበት ዘመን ነው። አሁን እንኳ በምድር አሜሪካ አልሰማችሁም? አገር ሰላም ብለው የተኙ እናንተ ሞት እንደ ውሃ ደራሽ እንደ ጎርፍ ደራሽ እየጠረገ የሚወስድበት ዘመን ነው። አገር ሰላም ብለው የተኙ ከ40 ዘመን በላይ ያስቆጠረ የኮንዶሚኒየም ቤት ተደርምሶ 156ቱ ጠፍተው ከፍርስራሽ ስር እየተፈለጉ ነበር ሰሞኑን። ይሄ ዘመን ልንለየው የሚገባ ዘመን ነው። እግዚአብሔር ይህን ክፉ ዘመን ያሻግረን። አሜን በሉ። እግዚአብሔር ያሻግረን፣ እሱ ጥላ ይሁነን። ጠዋት ሰላም ነው ስንል ማታ ችግር ነው። የዛሬው ሌሊት ጥሩ ነበር ስንል ሲነጋ ደግሞ ሌላ መርዶ የምንሰማበት ነው። ነገሮች ሁሉ እንቆቅልሽ የሆኑበት፣ ስለመጣብን ነገር እንኳ ለመረዳት ውሉን ያላገኘንበት ዘመን ነው። ስለዚህ በፈሪሳውያንና በሰዱቃውያን ሕይወት ከተገኘው ጉድለት ተነስቶ ባለቤቱ ኦ መደለዋን ለገጸ ሰማይኑ ተአምሩ ፈክሮቶ ወተአምረ መዋዕልሰ እፎይ ተአምሩ፣ የሰማዩን ምልክት የለያችሁ የዘመኑን ምልክት መለየት አትችሉምን አላቸው። ለመሆኑ የዘመኑ ምልክት ምንድን ነው? አንደኛ ሶስት ነጥብ ብቻ አነሳ። የዘመኑ ምልክት ምንድን ነው ትሉኝ ከሆነ ለጊዜው የጥያቄያዊ ቃል ለፈሪሳውያንና ለሰዱቃውያን ቀርቧል። በፍጻሜው ግን ጥያቄው የኛ ነው ወገኖቼ። የዘመኑ ምልክት ምንድነው ካልን አንደኛ ሐሰተኛ ትምህርት መብዛቱና በሐሰት የሚዋጥ ትውልድ መበርከቱ ነው። የማቴዎስ ወንጌል ምዕራፍ 24 ቁጥር 11 ላይ ማቴዎስ 24:11 ላይ ብዙ ሐሰተኞች ነቢያት ይነሳሉ ይላል። እግዚአብሔር ከዚህ የሐሰት ዓለም ይጠብቀን ወገኖቼ። ሐሰተኛ ትምህርት ይበዛል። በሐሰተኛ ትምህርት የሚወሰድ ትውልድ ይበረክታል። ትምህርተ እግዚአብሔር ጠል ነው። አሁንም የክረምትን ሐሳብ እናንሳ። ከሰማይ ጠል ምድር እንደምትረሰርስ የእግዚአብሔርን ቃል ጠለ በረከት ነው። በእግዚአብሔር ቃል ጠለ በረከትነት እንዳንረሰርስ ሐሰት የተባለ ጎርፍ እንደሚደረማምስ የሐሰት ትምህርት ትውልዱን ጠራርጎ እየወሰደው ነው። ወገኖቼ ዛሬ በሐሰት ያልታለለ ማን አለ? ማን ነው እስከ አንደበቱ ሐሰት ርቆለት እውነተኛ የሆነ? መዋሸት ደስ አይልም። ደስ ይላል? መልሱልኝ። ሐሰተኛ መሆን ደስ ይላል ወይ? እስቲ ዋሽታችሁ ማታውቁ እጃችሁን አሳዩ። ኧረ አፌ በዚህ ረክሶ አያውቅም የምትሉ አይዟችሁ፣ እንደው በመድኃኔዓለም አለ። ኧረ የለም እንደው አንዴም ቢሆን ያልዋሸሁበት ጊዜ የለም የምትሉ እስቲ እጃችሁን አሳዩ። ሐሰት ዋሽቻለሁ የምትሉ አይዟችሁ፣ ለኔ አይደለም እኮ ከፍ አድርጉት። ለኔ አይደለም፣ ለኔ አይደለም። ይሄ ጥያቄ የህፃናቱም ነው የትልልቆቹም ነው። ከፍ አድርጉ፣ አይዟችሁ። ኑዛዜ እኮ ነው ይሄ። በአንድ መልክም መጽደቅ ነው። እግዚአብሔር አንደበታችንን ይቀድስልን። ከህፃናቱ ጀምሮ በሐሰት ያልተጠላለፈ ሰው የለም። ሐሰት አስቀያሚ ብቻ አይደለም። እኔ አንድ በጣም መረር ያለ ነገር መናገር እፈልጋለሁ። ምን ይላል ቅዱስ ዮሐንስ የሰይጣንን ክፋት ሲገልጥ ሐሰተኛ የሐሰት አባት ነው ይለዋል። ማንን? ሰይጣንን። የሐሰት አባቷ ሰይጣን ነው። አባቷ ሰይጣን ከሆነ እኛ ስንዋሽ የሰይጣን የግብር ልጆች እየሆንን ነው። ከዚህ በላይ ዘግናኝ ነገር ምን አለ ወገኖቼ? ጥቂት ነው ብላችሁም እንዳትዋሹ። ደግሞ ሐሰታችን ከመሐላ ጋር የተደበላለቀ ነው። ማምላክን እየተባባል መድኃኔ ዓለምን እየተባባል እግዚአብሔር ይማረን ወገኖቼ። የዘመኑ ምልክት ውሸታም መብዛቱ፣ መሪዎች ሐሰተኞች፣ ተመሪው ሐሰተኛ፣ አድማጩ ሐሰተኛ፣ ተናጋሪው ሐሰተኛ፣ በሐሰት የተጠላለፈ ዘመን ነው አለ። ወገኖቼ ዋሾ ሲበዛ እኛም ውሸታም ስንሆን ይሄንን ዘመን እየተቃረበ እንደሆነ የምንለይበት መለያ ነው። ሁለተኛው ይሄንን ዘመን የማትለዩት እስከ መቼ ነው አለ። ይሄ ዘመን ምንድነው መለያው ምልክቱ ካልን አስጨናቂ ነገር የበዛበት ዘመን ነው። እንዲህ ይላል ሐዋርያው ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 እስከ 5 እንዲህ ይላል። በደንብ ስሙኝ። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይሄንን እወቅ ይላል። እግዚአብሔር ከሚያስጨንቀው ዘመን ይታደገን ወገኖቼ። አዎ የሚያስጨንቅ ዘመን እንደሚመጣ ይወቅ አለና ምንድነው የሚያስጨንቀን በዚያ ጊዜ ካላችሁ አለ ይደረድራቸዋል። ሰዎች ራሳቸውን የሚወዱ ይሆናሉ። አቤት ሁሉ ራስ ወዳድ ሆነ። ሁሉን ለኔ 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 አለ። እኔነት በሽታ ነው። እንደው ለወንድም የሚላል አባዬ ለኔ እማዬ ለኔ ነው። በቤት ውስጥ ሁሉም እኔነት ነገሰበት። ሰዎች ራሳቸውን የሚወዱ ይሆናሉ። በነገራችን ላይ ሰይጣን የወደቀው እኔ እኔ ብሎ ነው። ኢሳይያስ ተርጉሞታል። በአምስት እኔነት ነው የወደቀው። እዚያ ውስጥ አልገባም ሰዓት ለማሳጠር። ሰዎች ራሳቸውን የሚወዱ ይሆናሉ። ኦሮሞው ከኔ ውጭ ሰው የለም፣ አማራው ከኔ ውጭ ላፈር፣ ትግሬው እኔ ነኝ አንደኛ፣ ወላይታው እኔንስ ማን ነክቶኝ፣ ሀዲያው እኔን ምነው ረሳችሁኝ፣ ጋምቤላው ቁጥር አንድ ልባል ይገባል፣ ሽናሻው እኔ ነኝ የኢትዮጵያ አምባሳደር ወዘተ። እግዚአብሔር ራስ ወዳድነት የሚባለውን በሽታ ይንቀልልን ወገኖች። ራስ ወዳዶች ይሆናሉ አለ። ከዚህ በላይ አስጨናቂስ ምን አለ? ሰዎች ራሳቸውን የሚወዱ ይሆናሉ። ቀጠለ፣ ገንዘብን የሚወዱ። ዛሬ ገንዘቡ እስከተገኘ ድረስ ወንድሙን አንቆ ለመግደል ሚራራ አለ። እኔ ለተወሰነ ጊዜ ወደ ደቡብ አፍሪካ ሄጄ ነበር። ስሰማ እዚያ ባሉ ወንድሞች 50 ራንድ 50 ብር ማለት ነው በዚህ ሀገር። ያኔ እኔ በሄድኩ ጊዜ 2 ብር ሂሳብ ነው። 50ን በሁለት ብትመቱት በኢትዮጵያ 100 ብር ማለት ነው። 50 ራንድ ተከፍሎ ኢትዮጵያዊ ይገደላል። ሬሳ ሲመጣ ላያችሁ በየቀኑ በ50 ብር ሰው ይገደላል። ገንዘብን ከመውደዳችን የተነሳ ጥቅም ለማግበስበስ ብለን የምንኖርበት ዘመን እንደሆነ ገንዘብን የሚወዱ ከዚያስ ትምክህተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው። ወገኖቼ በዚህ ዘመን እኮ ቅድስና ጠፋ። በአለባበስ ቅድስና የለን፣ በአነጋገር ቅድስና የለን፣ በትዳር ቅድስና የለን፣ በምናኔ ቅድስና የለን፣ በክህነት ቅድስና የለን። እየጎደለብን እኮ ነው። ቅድስና የሌላቸው አናሞካሸው። ቅድስና የሌላቸው ይጨምራል። ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ ጨካኞች፣ መልካም የሆነውን የማይወዱ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል ይላል። እግዚአብሔር ይማረን ወገኖቼ። የዘመኑ ምልክት ይሄ ነው። አሁን ከተናገርኩት ያልተፈጸመ አለ? ሁሉም አለ። አያችሁ። ታዲያ የዘመኑን ምልክት ለምን አንለይም? ይኸው መድኃኒታችን በደጅ መቅረቡን የሚያሳየን ድንቅ ምልክት ነው። ሶስተኛው የዘመኑን ምልክት መለየት አትችሉምን አለ። ከሰማይ ወቅቱን ጠብቆ በዝናበ በረከቱ እያረሰረሰን ነው። እግዚአብሔር ቃሉን አላጠፈም። መልሱልኝ፣ መድኃኔ ዓለም ቃሉን አላጠፈም፣ ተናግሮ አላስቀረም። መድኃኔ ዓለም ቃሉ አልታበለም። ይኸው በዘመነ ክረምት የሰማይን መስኮት ከፍቶ ዝናቡን እያዘነበልን ነው። አንዳንድ ተላላ ሰው ቆይ እግዚአብሔር አለ የለም ይላል። ታዲያ ዝናቡን ማን አዘነበልህ? አሁን ሰሞኑን እንደሰማኸው መስሎ እንዳትታለል። በዝናበ በረከት የሚያረሰርሰን ወቅቱን ጠብቆ የፍጥረትን ሕግ ሳያዛባ እግዚአብሔር እየመገበን ነው። ታዲያ እግዚአብሔር ወዴት ነው ብሎ ዛሬም መመራመሩ የዘመኑ ምልክት ነው። እግዚአብሔር ወዴት ነው ይላል ትውልድ። ወገኖቼ ከዛሬው ማለዳ መልእክት ምን ወሰዳችሁ? ከዛሬው ማለዳ ትምህርት ምን ተገነዘባችሁ? የመጀመሪያው ከዛሬው ማለዳ ትምህርት መረዳት ያለብን ቀዳሚ ነገር በደንብ ያዙልኝ። ምን አንሁን አልኳችሁ? ፈታኞች። እባካችሁ ትዳራችሁን አትፈትኑ፣ ቤተሰባችሁን አትፈትኑ፣ ወገኖቻችሁን አትፈትኑ። አንፈትን፣ ፈታኞች አንሁን። አንዳንድ የዋህ ሰው ቆይ ሚስቴ ትወደኛለች አትወደኝም፣ ወይም አንዳንድ የዋህ ሚስት ባሌ ይወደኛል አይወደኝም፣ እስቲ ድምፅሽን ቀየር አድርገሽ ስልክ ደውይለት ብለው እኮ የሚሰልሉ አሉ፣ የሚፈትኑ። ስልክ ይደወልለታል፣ በሴት ነው። እሷ የምትጠብቀው አይ የለም ብሎ ቆምጠጥ ብሎ ኮስተር ብሎ የእሷ ወዳጅ መሆኑ እንዲገለጥ ነው የእሷ ፍላጎት። ያችኛዋ በአታላይነት ደውላ ስልምልም እያለች ስታወራው እሺ የኔ ቆንጆ መቼ እንገናኝ ካለ የሚብሰው ለእሷ ነው። ግፊት ካለባት ትጠፋለች። ፈታኝነት ራስን ነው የሚጎዳው። እባካችሁ ፈታኞች አንሁን ወገኖች። ኑሯችንን አንፈትን፣ ሕይወታችንን አንፈትን፣ ጎረቤት ዘመዶቻችንን አንፈትን። አንዳንድ ሰው ያለ ፈተና ያለ ክርክር ሰላም የለውም። አሁን እንኳ በመድኃኔዓለም ደጅ ቁጭ ብላችሁ ጎረቤት የምትፈትኑ በድንበር የምትገፋፉ ካላችሁ እባካችሁ ፈታኞች አንሁን። ይሄ የመጀመሪያው ወሳኝ መልእክት ነው። ሰው ደግሞ ቢፈትን ቢፈትን እንዴት መድኃኔዓለምን ይፈትናል? እባካችሁ ጌታ አምላክን አትፈታተነው በሚለው ቃል እንጽና። አንዳንድ ሰው እግዚአብሔርን የሚለካው ስለ ቁራሽ እንጀራ ብሎ የቁራሽ እንጀራው ጥያቄ ስላልተመለሰ እንደው መድኃኔዓለም አለ ዕጣን ነው የሚያጥኑ አሁን ቄሶቹ ብሎ እኮ የሚሟገት ሰው አለ። ኧረ አትፈታተኑት። ጠይቃችሁ እንኳ ያልመለሰ ቢሆን ስለማይጠቅመን ስለማይጠቅማችሁ ነው ወገኖች፣ ይሄን እወቁ። ፈታኞቹን ትቷቸው ሄደ ይላል። መድኃኔዓለም እንዳይተወን ፈታኝ ሳይሆን የጸሎት ሰው እንሁን። የጸሎት ሰው እንሁን። የጸሎት ሰው አይፈትንም። ካልሰጠኝ የለህም አይልም። እንደ ሶስቱ ወጣቶች የምናመልከው አምላክ ከእሳቱ ያድነናል፣ ባያድነንም ለጣዖት አንሰግድም እንዳሉ ያለ ፈተና በጸሎት እንትጋን። ሁለተኛው ከዛሬው መልእክት ምን ወሰዳችሁ? ክረምት የእግዚአብሔር ቸርነት መገለጫ ወቅት ነው። መቼም ያዘንብልን ሰው አይደለም አይደል? ፈጣሪ ነው። እግዚአብሔር ስላዘነበ አበቀለልን። የበቀለው ደግሞ እንደገና በሰዓቱ ከመስከረም 25 በኋላ የበቀለው እንዲደርቅልን ንፋስ ይልካል፣ ፀሐይ ያመጣል። አያችሁ፣ ይሄ ክረምት የፈጣሪን ቸርነት የምናይበት ልዩ ወቅት ነው። መድኃኔ ዓለም ቸር ነው ወገኖቼ፣ ጨካኝ አይደለም፣ ቸር አምላክ ነው። በለመነው ልክ የሚሰጥ፣ ልጁ ዳቦ ቢለምነው ከእናንተ ድንጋይ ሰጪ እንደሌለ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም መስጠት ካወቃችሁ የሰማዩማ አባታችሁ እንዴት እንደተባለ እግዚአብሔር ቸር ነው። ቸርነቱን የሚያሳየን ክረምት ነው። ለቸሩ አምላካችን ክብር ምስጋና ይሁንለት። እግዚአብሔር ቸር ነው። የመጨረሻው ከዛሬው መልእክት ምን ተረዳችሁ? ዘመኑ እያለቀ እንደሆነ ተረዱ። አሁን ተዝናንተን ምን ዘመን አይደለም የምናለቅስበት፣ እግዚኦ የምንልበት ነው። የተጣላ የሚታረቅበት ነው። የበደለ የሚክስበት ነው። የቀማ የሚመልስበት ነው። ያዋረደ የሚያከብርበት ዘመን ነው። በዘመን ልቅላቂ ወገኖቼ፣ በተጠናቀቀ ዘመን፣ በተጠቃለለ ዘመን እባካችሁ አንዘናጋ። የቀማችሁ መልሱ፣ መቼ እንደምትጠሩ አታውቁ። የበደላችሁ ካሱ፣ መቼ እንደምትጠሩ አታውቁም። የሰው አደራ የበላችሁ አደራችሁን መልሱ፣ መቼ መድኃኔዓለም እንደሚጠራን አናውቅም። ሰው ያዋረዳችሁ ተጸጸቱ፣ ሰው ወደ ማክበር ተመለሱ። በዘረኝነት የሰከራችሁ ጊዜ ሰጠን ብላችሁ ጊዜ እንደሰጠው ቅል፣ ጊዜ የሰጠው ቅል ድንጋይ ሰበረ ሆኖባችሁ ባልተገባ ምግባር ውስጥ ያላችሁ የዘመኑን ምልክት ለይታችሁ ተመለሱ። አምላካችን እግዚአብሔር በሰማነው ቃል ፍሬ እንድናፈራ ይርዳን። ሰምቶ ከመጥፋት መድኃኔዓለም ይሰውረን። ሰማነው ስለ አንዱ ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላክ በቸርነቱ ይፍቀድልን። ንስሐ ገብተን ክቡር ሥጋውን ቅዱስ ደሙን ተቀብለን መንግስቱን እንድንወርስ አምላካችን በቸርነቱ ይርዳን። ወስብሐት ለእግዚአብሔር።